ቆስም ለ8 ዓመታት ተዘግተው የነበሩትን አብያተ ክርስቲያናት ሁሉ እንዲከፍቱ አዘዘ። እርሱም ራሱ ከቤተሰቡና አገልጋዮቹ ጋር በኢየሱስ ክርስቶስ ስም አምኖ ተጠመቀ። በየዳርቻው እንዲወጡ ተደርገው የነበሩትን ክርስቲያኖች በሙሉ ወደ መሃል ከተማ ገብተው ፈጣሪያቸውን እያመለኩ እንዲኖሩ ፈቀደላቸው። ይህ የክርስቲያኖች ነጻነትና በደስታ መኖር ያላስደሰተው ሰይጣን የአሕዛብን ልብ በጥላቻ አስነሳባቸው። ነፍሱ ከበስባሽ ስጋው ተለይታ ከቅዱሳኑ ጋር በሐሴት ትኖር ዘንድ ወደ ሰማያት አረገች። ስጋውንም በጠየቀበት ቦታ ላይ አሳረፉለት። ይህን የምድራዊ ሕይወታችሁ መደምደሚያ የሆነውን የፈተና ሰዓት ያለ ፍርሃት ተግታችሁ ተወጡት። ወደማያልፈው ዓለም በሄዳችሁ ጊዜ የገድላችሁን ፍሬ አይታችሁ ሐሴት ታደርጋላችሁና ሁላችንንም በአንድነት ንጹሕና ክቡራን አድርጎ ከእውነተኛዋ እናታችን ቅድስት ድንግል ማርያም ጋር በሰማያዊቷ ኢየሩሳሌም አንድ ቀን እንደሚሰበስበን ተስፋ የምናደርገውን መንፈስ ቅዱስን አጋዣችሁ አድርጌ እለያችኋለሁ። የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን እንደምን ሰነበታችሁ? በያላችሁበት ሁሉ ሰላም እግዚአብሔር ከሁላችን ጋር ይሁን። በባለፈው ክፍል ትረካችን ቅድስት አውጋንያ በጸሎትና በምስጋና እንዲሁም በምክር አብሯት ከነበሩት ጋር የነበራትን ቆይታ አሳይተን ነበር። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። በዚሁ ቀን ከባሲላ ደንገጥሮች አንዷ መንገድ ላይ ጶምጰስ የተባለውን የባሲላን እጮኛ አግኝታ እመቤቴ ባሲላን ለማግባት ከንጉሱ እሺታን አግኝተህ እንደነበር አውቃለሁ። እድሜዋ እስኪደርስም ለ6 ዓመታት ጠብቀሃታል። አጎቷ ኤለነስ ክርስቲያን በመሆኑ ምክንያት እርሷም እንደርሱ ሆናለች። የጋብቻ ሐሳቧንም ሰርዛለች። አውጋንያ ክርስትናን የሚያስተምሯት ሁለት አገልጋዮች ልካላት ነበር። እርሷም የተቀበለቻቸው እንደ ባሮች ሳይሆን ልክ አለቆቿ እንደሆኑ አስመስላ ነው። የሚያስተምሯትም ክርስቲያኖች የሚሰሩትን አይነት ምትሃት ሳይሆን አይቀርም አለችው። ጶምጵየስ ይህን ሰብቅ እንደሰማ በንዴት እየተነዳ ጠባቂዋ ወደ ሆነው አጎቷ ዘንድ ሄደ። ጠባቂዋ ወደ ሆነው አጎቷ ዘንድ ሄዶ
በመጪው 3 ቀናት ውስጥ ጋብቻዬን መፈጸም አለብኝ። በልዑላኑ ፊት ፈቃደኝነቷን የገለጠችልኝን እጮኛዬን ደግሞ አሁን ለማየትና ለመነጋገር እሻለሁ
አለው። ምስጢሩ መገለጡን የተረዳው ኤለነስ
የአባቷ ወንድም እንደመሆኔ እስክታድግ ድረስ የመንከባከብ ኃላፊነት ነበረብኝ። አሁን ግን አድጋለችና ማድረግ የምትፈልገውንም ሆነ ስለማትፈልገው ነገር ራሷ መወሰን ትችላለች። ስለዚህ አንተም ማግኘት ትፈልግም አትፈልግም እንደሆነ ራሷን ጠይቃት
አለው። መልሱ ይበልጥ ስላበሳጨው በቀጥታ ወደ ባሲላ ሄዶ ሊያገኛት እንደሚፈልግ ሲነግራት ልታናግረውም ሆነ ልታየው እንደማትሻ በመግለጿ ንዴቱ ይበልጥ ሆነ። ወደ ቤተ መንግስት ሄዶ ከንጉስ እግር ስር ወድቆ እንዲህ አለ።
ክቡርነቱ ቅዱስ የሆነ ኃይሎንና ስልጣኖንም በመጠቀም ሮምን እንዲታደጓትና በአውጋኒ አማካኝነት ከግብጽ የመጣብንን አዲስ አምልኮ ከዚህ ሀገር እንዲያሳድዱልን እጠይቃለሁ። ታላላቅ አማልክቶቻችንን እያቃለሉብንና ምስሎቻችንንም እንደ ተራ ነገር እየቆጠሯቸው ነው። እኛም በዓላችንን ስናከብር ያሽሟጥጡናል። ከምንም በላይ ደግሞ ጋብቻን በመከልከልና ጥንዶችን በማለያየት የተፈጥሮን የመዋለድ ሕግ ያዛባሉ። አሁን ይህን የተስቦ በሽታ ወይም የክርስትና ሃይማኖት ጣዖት አምላኪዎችን ሁሉ ሳይጠራርግብን በፊት አንድ ነገር ሊደረግ ይገባል። ጋብቻችንን በውስጡም ያለውን የመዋለድ ሕግ የሚከለክል አምላክ ከአማልክቶቻችን መካከል አለን? የእናንተ ስልጣን የሚፈጸመው በማን ላይ ነው? የሮም ኃይል ወዴት አለ? ጠላቶቹን የሚመክትበት ሰራዊትስ ከወዴት ያመጣል? የሀገራችንን ጠላቶች ለማሰርና ከሀገር ለማሳደድ ክቡር ዳኝነቶ እንደሚወስን ተስፋ አድርጋለሁ። ጋሊነስ ቄሳር ወዲያውኑ ባሲላ እጮኛዋን እንድታናግረው አለበለዚያ ግን አንገቷ እንዲሰየፍ እንዲሁም አውጋንያ ለጣዖታቱ ካልሰዋች እንዲያሰቃዩት በየቤተ ክርስቲያኖች ደብቆ የተገኘም እንዲቀጣ ትእዛዝ ሰጠ። መልእክተኛው ወደ ባሲላ ሄዶ የልዑሉን ትእዛዝ ሲነግራት ከነገስታት ንጉሥ ከኢየሱስ ክርስቶስ ሌላ ለማንም አልሞሸርም፣ እርሱም የእግዚአብሔር ልጅ ነው ብላ አንገቷን ተሰይፋ የሰማዕትነት አክሊል ተቀዳጀች። ፕሮጠስና ሄቂነስም ታስረው ወደ ጣዖታቱ ቤት ተወስደው ዕጣን እንዲያጥኑ ተጠየቁ። ገና እጆቻቸውን ወደ ላይ አንስተው ጸሎት ሲጀምሩ ጣዖታቱ እግሮቻቸው ስር ወደቁ። የከተማ አስተዳዳሪ የሆነው ሚጠስ ኃይለ እግዚአብሔርን በማናናቅና በመካድ ይህ የአስማተኞች ሥራ ነው ብሎ ክርስቲያኖችን ለማሰቃየት የተሰማሩትን አረመኔዎች አስጠራ። ከዚያም አውጋንያ ተጠርታ ክርስቲያኖች በምን ምትሃት ይህን እንደሚያደርጉ ተጠየቀች። እርሷም ይህ ጥበብ ከምትሃት ኃይልም ከሚስጥራትም በላይ የሆነ የራሱ ሚስጥር አለው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አባት ያለ እናት፣ እናት ያለ አባት እንዳለው ሁሉ ከአባቱ ያለ እናት የተወለደ እንዲሁም እናቱ ወንድ ሳታውቅ በድንግልና ያለ አባት ወለደችው። እርሱም ደግሞ በየዕለቱ ወሰን የሌላቸው ቅዱሳን ልጆችን የሚወልዱለት ደናግል ሙሽሮች አሉት አለቻቸው። ይህ መልሷ ልዑሉን አስደምሞታል። ሆኖም ይህን ተመስጦን ያስተዋለ ሰው ለንጉሱ እንዳይነግርበት እየተቻኮለ ፈጥናችሁ ወደ ቤተ ጣዖት ውሰዷትና መስዋዕት ታቅርብ ብሎ አዘዘ። እርሷም እጆቿን ወደ ሰማያት አንስታ እግዚአብሔር ሆይ የልቤን ምስጢር አንተ ታውቃለህ። የፍቅር ጽናት በድንግልናዬ እንድቆይ ረድቶኛልና የአንድ ልጅህ የኢየሱስ ክርስቶስ ሙሽራው የሚሆን ክብርንም አድለኸኛል። ዛሬም እነዚህን ለጣዖት ታላቅ ክብርና አምልኮ የሚያደርጉ አሕዛብን በስምህ ያምኑ ዘንድ እንድመሰክርላቸው ኃይልህን ስጠኝ ብላ ጸለየች። ልክ ጸሎቷን ስታበቃ መሬት ተንቀጠቀጠች። ምድር ተከፍታ ጣዖታቱን ከነመሰረታቸው ዋጠቻቸው። አውጋንያ ከቆመችበት አጠገብ ባለው በር ፊት ለፊት ያለው መንበር ብቻ ሳይሰምጥ ቀረ። ይህ ተአምር የሆነው በሊቆንያ ደሴት ብዙ አሕዛብ በተሰበሰቡበት ነው። ከእነርሱም ጥቂቶቹ በአውጋንያ አምላክ እናምናለን እያሉ ጮሁ። ሌሎቹ አውጋንያ አስማተኛ ናት ብለው ወቀሷት። ንጉሡ ይህን ሲሰማ ከትልቅ ድንጋይ ጋር ታስራ ወደ ጣይበር ወንዝ እንድትወረወር አዘዘ። ድንጋዩ ከእርሷ በተአምር ተላቆ እርሷ ምንም ሳትሆን በውሃው ላይ ተንሳፈፈች። ሐዋርያው ቅዱስ ጴጥሮስን ከስጥመተ ባህር ያዳኑ የእግዚአብሔር እጆች አውጋንያንም አዳኗት። ከውሃው አውጥተው እቶን እሳት ውስጥ ከተቷት። ወደ እሳቱ ስትገባ ነዲዱ ጠፍቶ እንደ ውሃ ቀዘቀዘ። ከዚያም ጨለማ ክፍል ውስጥ ያለምንም እህልና ውሃ ለ10 ቀናት ታሰረች። ሆኖም እስር ቤቱ ከሩቅ ድረስ በሚታይ ብርሃን ተጥለቀለቀ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ በረዶ ነጭ የሆነና መልካም ጣዕም ያለው ህብስት ይዞላት ከሰማያት ወረደ። ከዚያም አውጋንያ፣ እኔን በሙሉ ልብሽ የምትወጂኝ እኔም የምወድሽ አዳኝሽ ኢየሱስ ክርስቶስ ነኝ። አሁን ያመጣሁልሽን ህብስት ተቀበይኝ፣ በበዓለ ልደቴም ወደ መንግሥት ይወስድሻለሁ አላት። የጌታችን ብርሃነ ልደት በሚከበርበት ዕለት አረመኔዎቹ ጭፍሮች እስር ቤት ሄደው አንገቷን ሰየፉ። ነፍሷ ፈጣሪ በዝማሬ ወደሚወደስበት መንግሥተ ሰማያት አረገች። ቅዱስ ሥጋዋን ክርስቲያን ወገኖቿ ወስደው ብዙ ሰማዕታት ባረፉበትና ላቲን ጎዳና ላይ በሚገኘው መሬቷ ላይ በክብር አሳረፏት። የጸሎቷ በረከት በእኛም ላይ ይደርብን፣ አሜን። አንድ ቀን የአውጋንያ እናት ቅላውዲያ የልጇ መቃብር አጠገብ ሄዳ ስታለቅስ ቆይታ ነበር። ማታ ስትተኛ አውጋንያ በወርቅ የተንቆጠቆጠ ልብስ ለብሳና በብዙ ደናግል ታጅባ በህልሟ ታየቻት። ከዚያም ስለ እኔ ስጋዊ ሞት አትዘኚ፣ እግዚአብሔር ወደ ቅዱሳኑ ደስታ አምጥቶኛልና አባቴንም ከአባቶቻችን አብርሃም፣ ይስሐቅና ያዕቆብ ጋር ደምሮታል። ወንድሞቼ የዚህ ዘላለማዊ ሕይወት ተሳታፊ የሆኑ ዘንድ በእምነት እንዲጸኑ አሳስቢያቸው አለቻት። ይህን ነግራት ስታበቃ የሰው ዓይን ሊቋቋመው የማይችል ታላቅ ብርሃን ሆነ። ቅዱሳን መላእክት አውጋንያን ከበው በልዩ ጣዕመ ዜማ ለአብ ምስጋና ይሁን፣ ለወልድም ምስጋና ይሁን፣ ማህየዊ ለሚሆን ለመንፈስ ቅዱስም ምስጋና ይሁን ለዓለም ዓለም አሜን ሲሉ ሰማች። ድንግልና በምድር ላይ ትፈጸም ትጠበቅ ዘንድ ከሰማያት የተሰጠች ጸጋ ራሷንም ለሰማያዊው መንግስት ያጨች ሙሽርነት ናት። የሕይወት መመሪያዋ ከሰማያት ብቻ ነው። እንደ ቅዱስ አትናቴዎስ አስተምህሮ ይህ በሰማያዊ ስርዓት በድንግልና መኖር መከፈል ሳይኖርበት ወደ ሰማያት የሚቀርብ ሙሉ መስዋዕት ነው። ይህም ሰማያዊውን ሙሽራ ያስደስተዋል። ቅዱስ ዮሐንስ ቃሲያንም እንዲሁ መልአካዊ የሆነው የድንግልና እምቡጥ አበባ መፍካት መለምለምና በቤተ ክርስቲያን ብርሃንነቱ መቀጠል ያለበት ነው ብሏል። ዲዳክ ከተሰኘው ትምህርት ሃይማኖት እንደምንረዳው የክርስትና ሃይማኖት በተመሰረተበት ዘመን የነበሩ አንስት መላ ሕይወታቸውን በድንግልና ጸንተው ለመኖር ከወሰኑ ይህንን ውሳኔያቸውን በመላ ማጽናት ነበረባቸው። ደናግል
የእግዚአብሔር አብ መንበሩ፣ የእግዚአብሔር ወልድ ማደሪያው፣ የእግዚአብሔር መንፈስ ቅዱስ ማረፊያው እንደመሆናቸው መጠን ከሐልዮ፣ ከነቢብና ከገቢር ኃጢአት ንጹሐን መሆን ይጠበቅባቸዋል። አሁንም ቢሆን ሐዋርያት ይህንኑ ሐሳብ ለማጽናት እንዲህ በማለት በአንክሮ ያስተምራሉ። አንድ ጊዜ ቃሏን ለፈጣሪዋ የሰጠች አንስት አኗኗሯና ግብሯ ሁሉ ይህን ቃል ኪዳኗን የሚያሳይና ውሳኔዋም ከእውነተኛ ልብ የመነጨ መሆኑን የሚያስተማመን መሆን አለበት እንጂ እንደ ሀገር ጎብኚ ከቦታ ቦታ ከሀገር ሀገር ስትዞርና ስትቀማጠል የምትኖር መሆን የለባትም። ባለችበትም ቦታ ቢሆን መንቆራጠጥ የምታበዛና ለፍላፊ፣ አንዴ መናገር ከጀመረች የማታቋርጥ ቀዥቃዣና ቀባጣሪ ልትሆን አይገባትም። ነገር ግን ከፈጣሪዋ ጋር ከምታደርገው የጸሎትና የምስጋና ንግግር ውጪ እንደ መቃብር ጸጥ ያለች፣ ንቁም፣ ንጹሕ፣ ወሬ ከሚበዛበት የተገለለች፣ ስማቸው በክፉ ከሚነሳ ሰዎች የራቀች መሆን አለባት። የእናታችን የቅድስት አውጋንያ ጸሎትና በረከቷ አይለየን። በቸር ቆዩ።
ዝክረ አበው። ይህ የቅዱሳን አባቶችን ታሪክ የምንዳስስበት ዝግጅታችን ነው። ብፁዕ አቡነ ኤፍሬም ማን ናቸው?
በዚህ ክፍል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
ይህ የቅዱሳን አባቶችን ታሪክ የምንዳስስበት ዝግጅታችን ነው። አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ። ዝክረ አበው።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።